ግቡ። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። ዓለም አብቅቶላታል። ኢየሱስ ሊመጣ ነው። ይሄ የምንኩራራበት፣ የቆምንበት፣ የምንዝናናበት ዓለም እንደ ወረቀት ሊጠቀለል ጥቂት ጊዜ ቀርቶታል።
ዓለምን ያነጋገረውን የዚህን ሰው ታሪክ ልንገራችሁ። የተወለደው እስር ቤት ነው፣ ያደገው እስር ቤት ነው። ትላንት ሊገደል ሲል ግን የተፈጠረው ነገር ዓለምን አነጋግሯል።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የወንጌል አማኞችን ኮንፈረንስ እንዳይካሄድ ተቃወመች። በወላይታ ዞን ቦዲቲ ከተማ አማኑኤል ቤተ ክርስቲያን እንዲያገለግል ጥሪ የተደረገለት መጋቢ በጋሻው ደሳለኝ በከተማው በሚገኘው የሕዝብ ስቴዲየም እንዳያገለግል ክልከላ እንዲደረግበት ስትል የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የወላይታ አገረ ስብከት የተቃውሞ ደብዳቤ ጽፋለች። ደብዳቤውም እንዲህ ይላል። ለቦዲቲ ከተማ ከንቲባ ጽሕፈት ቤት ጉዳዩ በከተማችን ውስጥ ሃይማኖታዊ ትንኮሳና ግጭት ለመፍጠር የሚንቀሳቀሱ ኃይሎች እንዲያቆሙ እንዲደረግ ስለመጠየቅ ይሆናል። ከላይ በርዕሱ እንደተጠቀሰው በቦዲቲ ከተማ አማኑኤል ቤተክርስቲያን ጥሪ ተጋብዞ ኮንፈረንስ አገልግሎት ይመጣል የተባለው አቶ በጋሻው ደሳለኝና ኮንፈረንሱ በስቴዲየም እንዲደረግ በየሜዳው መረጃዎች እየወጡ ይገኛሉ። ስለሆነም የምንጠይቀው ዳኝነት አንደኛ፣ ስቴዲየም የመንግስትና የሁላችንም የጋራ የኳስ ሜዳ እንጂ የአንድ ቤተ እምነት የኮንፈረንስ ማውጫ አለመሆኑ ታውቆ በወጣቶች መሃል ችግር እንዳይፈጠር ማንኛውም ቤተ እምነት የሚያደርገው አገልግሎት በራሱ በተቋሙ እንዲያደርግ የከተማው መንግስት መመሪያ እንዲያስተላልፍ። ሁለተኛ፣ ጥሪ የተደረገለት አቶ በጋሻው ደሳለኝ አንደኛ በሶዶ ኦቶና ደብረ ጽዮን ቅድስት ማርያም ቤተክርስቲያን፣ ሁለተኛ በሶዶ ከተማ ኮካቴ ማራ ጫራ፣ ሶስተኛ በሶዶ ከተማ በቤተልሔም ሆቴል ከበርካታ ወጣቶች ጋር በተከታታይ ችግር የፈጠረ ቤተክርስቲያኒቱ መጋቢ ሐዲስ በጋሻው ደሳለኝ ብላ ካከበረችበት በስነ ምግባር ችግር አቶ በጋሻው ደሳለኝ ተብሎ የተጠራው የቤተክርስቲያኒቱ ታሪካዊ ጠላት መሆኑ እየታወቀ በሶዶ ከተማ፣ ባረካ ከተማ፣ በወላይታ ሀገረ ስብከት ውስጥ በየትኛውም ቦታ ኮንፈረንሱ ተከልክሎ አሁን በቦዲቲ ከተማ ተቻችሎና ተፈቃቅሮ የሃይማኖት እኩልነት መቻቻል የከተማ ሰላም ባለቤት ቦታ ሆን ተብሎ በቦዲቲ ምዕራብ አጥቢያ ቅድስት ማርያም ቤተክርስቲያን በተያዘው የጉባኤ ፕሮግራም ጋር በማደራረብ ከታህሳስ 11 እስከ 13 2017 ዓ.ም ጉባኤውን ለማደናቀፍ የሚደረግ እንቅስቃሴ እንዲቆም እየገለጽን የቤተክርስቲያኒቱ ወጣቶች ማንኛውም ጉዳይ ከከተማው መንግስት ጋር በመሆን በመነጋገር በመወያየት የሚፈታ መሆኑ ታውቆ ከስሜት ነፃ በመሆን የተለመደውን ጨዋነት እንድናሳይ ሆኖ የከተማው መንግስት ጉዳዩን ትኩረት በመስጠት ችግሩን እንዲቀርፍልን በታላቅ አክብሮት እናሳስባለን በማለት ነው በመጋቢ በጋሻው ደሳለኝ ፕሮግራም ዙሪያ ይህንን ደብዳቤ የወላይታ አገረ ስብከት ለቦዲቲ ከተማ ከንቲባ ጽሕፈት ቤት የጻፈው። አንጋፋው አርቲስት ሸዋፈራው ደሳለኝ በኢትዮጵያ ውስጥ በተለያዩ ድንቅና ተወዳጅ በሆኑ ፊልሞች ላይ በድንቅና በአስቂኝ ትወናው የሚታወቀው ሸዋፈራው ደሳለኝ ከሰሞኑ በሆሳና ከተማ ከዘማሪ ፓስተር እንዳለ ወልደ ጊዮርጊስ ጋር ወንጌልን በአደባባይ ሲሰብክ ታይቷል። ይህ አንጋፋው አርቲስት ሸዋፈራው ደሳለኝ በሚስቱ በኩል ጌታ እንዳገኘው ሲናገርም ተደምጧል። ይሁን እንጂ ታዲያ ይህ አርቲስት ከጥቂት ጊዜያት ወዲህ ከፊልሙ ዓለም ወጣ በማለት ራሱን ለወንጌል በመስጠት በተለይም በፕሮቴስታንቱ ቤተ እምነት ውስጥ የተለያዩ እንቅስቃሴዎችን እያደረገ ይገኛል።
ግቡ። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። ዓለም አብቅቶላታል። ኢየሱስ ሊመጣ ነው። ይሄ የምንኩራራበት፣ የቆምንበት፣ የምንዝናናበት ዓለም እንደ ወረቀት ሊጠቀለል ጥቂት ጊዜ ቀርቶታል። ብልጥ የገባው አሁን ይድናል፣ በእውነት ይድናል። አራድነት በመጠጥ የለም ወገኖቼ፣ አራድነት ዝሙት ውስጥ የለም። አራድነት ዓለምን በመውደድና ከዓለም ጋር በመጣበቅ የለም። በእውነት አራዳ የሆነ ወደ ኢየሱስ ይመጣል። የገባው ወደ ኢየሱስ ይመጣል። ሃሌሉያ! ኢየሱስ ብቻውን ያድናል። ኢየሱስ ብቻውን ያድናል። ወገኖች፣ በዚህ መጽሐፍ ቅዱስ ውስጥ አንድ የተነገረ እውነት አለ። ከዘፍጥረት እስከ ራእይ አንድ የተጻፈለት አለ። አንድ አንበሳ አለ፣ የዳዊት ልጅ የተባለ የይሁዳ አንበሳ ኢየሱስ። ይሄ ወንጌል ኢየሱስን ብቻ ይናገራል። ምክንያቱም መዳኛ መንገዱ አንድ ስለሆነ ወገኖቼ፣ ወደ እግዚአብሔር አብ መቅረቢያ መንገዱ ኢየሱስ ብቻ።
በሌላኛው ጉዳያችን ዓለምን ያነጋገረው የአነጋጋሪው ወጣት ታሪክ። ይህ ወጣት የተወለደው እስር ቤት ነው፣ ያደገውም እስር ቤት ነው። ትላንት ሊገደል ሲል ግን የተፈጠረው ነገር ዓለምን አነጋግሯል። ይህ ወጣት የተወለደው ሲድናያ በሚባለው የሞት ፋብሪካ በመባል በሚታወቀው በዛው በሶሪያ ውስጥ በሚገኘው እስር ቤት ውስጥ ነው። የሚገርመው ነገር የበሽር አልአሳድ መንግስት መገርሰሱን ተከትሎ በጣም በአስደናቂ ሁኔታ ሊገደል ሕይወቱ ሊያበቃ በሱና በሞት መካከል አንድ እርምጃ ሲቀር፣ ትላንትና ግን 21 ዓመታትን የሰነበተው አምባገነኑን የበሽር አልአሳድ መንግስት መገርሰሱን ተከትሎ አማጽያን ወደ እስር ቤት ያመራሉ። በእሱና በሞት መካከል አንድ እርምጃ ቀርቶ እዛው እስር ቤት መወለዱ እዛው ማደጉ ሳያንስ ሊገድሉት ባሉት ሰዓት አማጽያኑ ደርሰው ከዛ እስር ቤት ሊያመልጥ ችሏል። የእግዚአብሔር ስራ በጣም ያስደንቃል። በዚህም በወጣቱ ተግባር ዓለምን በጣም እያነጋገረ ይገኛል።
ዓለምን ያነጋገረውን የዚህን ሰው ታሪክ ልንገራችሁ። የተወለደው እስር ቤት ነው፣ ያደገው እስር ቤት ነው። ትላንት ሊገደል ሲል ግን የተፈጠረው ነገር ዓለምን አነጋግሯል። ሁላችሁም copy link፣ duet፣ share አድርጉልኝ፣ አካፍላችኋል። እንደነገርኳችሁ ይህ ሰው የተወለደው ሲድናያ በሚባለው የሞት ፋብሪካ በመባል በሚታወቀው በዛው በሶሪያ ውስጥ በሚገኘው እስር ቤት ውስጥ ነው። የሚገርማችሁ ነገር የአልአሳድ መንግስት መገርሰሱን ተከትሎ በጣም በአስደናቂ ሁኔታ ሊገደል ሕይወቱ ሊያበቃ በሱና በሞት መካከል አንድ እርምጃ ሲቀር፣ ትላንት ግን 21 ዓመታትን የሰነበተው አምባገነኑ የአልአሳድ መንግስት መገርሰሱን ተከትሎ አማጽያን ወደ እስር ቤት ያመራሉ። በሱና በሞት መካከል አንድ እርምጃ ቀርቶ እዛው እስር ቤት መወለዱ እዛው ማደጉ ሳያንስ ሊገሉት ባሉ ጊዜ ግን አማጽያኑ ደርሰው ከዛ እስር ቤት ሊያመልጥ ችሏል። ስንት ጊዜ ይሁን በእኛና በሞት መካከል አንድ እርምጃ ቀርቶ አምላካችን ጣልቃ ገብቶ የታደገን? ታዳጊ እግዚአብሔር ነው እያላችሁ ሁላችሁም comment አድርጉ። ሌሎች ጊዜም እንዲህ አይነት ተመሳሳይ አመራር ተኮር፣ ወቅታዊ ጉዳይ ተኮር፣ personal development፣ interpersonal communication፣ ዲፕሎማሲ ተኮር መልእክቶች እንዲደርሷችሁ ሁላችሁም የ plus ምልክቷን ተጫኑ። Copy link፣ duet፣ share አድርጉልኝ። አመሰግናለሁ።
እኔና ፓስተር ተስፋዬ ጋብሶ ጎን ለጎን ተቀምጠን ከአሜሪካ ወደ ኢትዮጵያ በነበረው ጉዟችን ፓስተር ተስፋዬ ስለ ቀደምት የሙሉ ወንጌል ወንጌላውያን ጥሪና አገልግሎት ጠይቆኝ እያወጋን ስለ ወንጌላዊ ሚካኤል ዳንኤል ጠይቆኝ የማውቀውንና ያጫወትኩትን እንዲህ ጽፎ ላክልኝ። ከፓስተር ጻድቁ ጋር ጎን ለጎን ተቀምጠን ነበርና ስንጨዋወት ስለ ወንጌላዊ ሚካኤል ዳንኤል አንስተን ስለ እርሱ ጥቂት ነገረኝ። ወንጌላዊ ሚካኤል በቀጥታ አዲስ አበባ ወደምትገኝ ወደ ሙሉ ወንጌል ጸሎት ቤት በመሄድ ጌታን ለመከተል እንደሚፈልግ ለወንጌላዊ ዘለቀ አለሙ ይናገራል። ዘለቀ አለሙም መስክሮለት ጌታን እንዲቀበል አደረገውና አሰናበተው። ሚካኤል በሌላ ጊዜ ተመልሶ በመምጣት ስለ መንፈስ ቅዱስ ለምን እንዳልተነገረውና እንዳልተጸለየለት ተቆጥቶ ጠየቀው። ሚካኤል ቁመቱ ረዘም፣ ሰውነቱ ሞላ ያለ፣ መልከ መልካምና የጦር ሰራዊት አባልና አነጋገሩም ቀጥተኛ ስለነበረ ሲያዩት ያስፈራል። ዘለቀም ወዲያው ጸለየለትና እዚያው በመንፈስ ቅዱስ ተሞልቶ ወጣ። ሚካኤል ዳንኤል ወዲያው ወንጌል ማገልገል ጀመረ። ጌታ ወደ አርሲ ሂድ ይለኛል። አርሲ የት ነው? እንዴት ነው የሚካሄደው ብሎ ሲያጠያይቅ ከለገሃር መናሪያ ይኬዳል ይሉታል። ገንዘብ ስላልነበረው ከሚለብሳቸው ሱሪዎች አንዱን በ1 ብር ከ75 ሳንቲም ሽጦ ወደ ናዝሬት አዳማ በ1 ብር፣ ከዚያም ወደ ዴራ በ50 ሳንቲም ከፍሎ ይደርሳል። እዚያ ሲደርስ አንድ ወጣት ያገኝና እዚህ ከተማ ጴንጤዎች የሉም ብሎ ይጠይቀዋል። ልጁም ለመመለስ ሲያቅማማ chapel አለ ይለዋል። አዎን አለው። ና ውሰደኝ ይለዋል። በዚያ ያሉት አማኞች ጌታ የሚያጠምቅ አገልጋይ እንዲልክላቸው ጾም ጸሎት ላይ ነበሩ። ወጣቱ በዚያ ሰዓት ወደ ጾም ጸሎቱ ለመሄድ መንገድ ጀምሮ ቆሟል። ለምን እንደቆመ ግን አልገባውም። የእግዚአብሔር ሉዓላዊ ፈቃድ ስለነበረ ሊሆን ይችላል። እንግዳውን ወንጌላዊ ሚካኤል እሺ አሳያለሁ በማለት ይዞት ሄደ። የሰውየውን ቁመናና አጠቃላይ ሁኔታ በማየት የተገረመው የልጁ ጓደኛና ሙስሊም የነበረው ወጣት ተማሪ አብዶም ተከትሎት ሄዶ ከጸሎት ቤቱ ይገባል። ሚካኤል ዳንኤል የተሰበሰቡትን ከተንበረከኩበት በማስነሳት እኔ ሰማይና ምድርን ባህርንና የብስን የፈጠረ የልዑል እግዚአብሔር ባሪያ ሚካኤል ዳንኤል እባላለሁ ካለ በኋላ በሕይወቴ ድንቅ ለውጥ ሆነ፣ ከኢየሱስ ጋር ስኖር ከእንግዲህ አልጨነቅም ስለሚንከባከበኝ እያለ ሲዘምር ድምፁ ቆንጆ ነበረ። ጻድቁ ሳያውቅ አለቀሰና ቤቱን ጥሎ ወጣ። የሆነ ነገር የነካው መስሎት ይደነግጥና ፈርቶ አውዙ ብላሂ አውዙ ብላሂ በማለት የነካውን ነገር ገስጾ ይወጣና ይሄዳል። በኋላም ብዙም ሳይቆይ እርሱም ጌታን ወደ መቀበል ይደርሳል። ሚካኤል ይጸልዩ የነበሩትን ተማሪዎች ተከትሎ ወደ ኢታያ መጥቶ እየሰበከ ሳለ ፖሊሶች መጥተው ይይዙትና ይታሰራል። አዲሱ አማኝና የአሁኑ መጋቢ ጻድቁ አብዶም ተከትሎት ወደ ፖሊስ ጣቢያ በመሄድ ያየዋል። በማግስቱ ቁርስ ላምጣልህ ወይ ብሎ ሲጠይቀው ይህ ጽድቅ አይደለም ወይ ይለዋል። ቆቀርና በራድ ሻይ ይዞለት ይሄዳል። ከበላ በኋላ ሲያልበው ያየዋል። ምሳውንና ራቱን እንዳልበላ በመረዳት መጋቢ ጻድቁ ልቡ በሐዘን ተነክቶ ጋሼ ምሳም ላምጣልህ ወይ ስለው ይሄ ገሪባ ምን ራሴን ታካለ፣ እኔ እዚህ እስካለውና አንተ ከቻልክ አምጣልኝ ይለዋል። ከዚያም እንጀራ ከበየአይነት ወጥ ጋር ለስላሳ መጠጥ ጋር ገዝቶ ወሰደለት። ወንጌላዊ ሚካኤልም ከጥቂት ቀናት በኋላ ወደ አሰላ ወህኒ ቤት ተወሰደ። የሆነ ጠበቃም ከአዲስ አበባ መጥቶ ተከራከረለትና አስፈታው። እርሱም እዚያው አሰላ ቀርቶ አገልግሎቱን ቀጠለ። አሰላ ለዓመታት ተቀምጦ ያገለገለ የመጀመሪያው ወንጌላዊ ሆነ። ብዙ ሰዎች ወደ ጌታ መጡ። በከተማይቱ ትልቅ መንፈሳዊ እንቅስቃሴ ተካሄደ። ቤተክርስቲያንም የተደራጀ መልክ በመያዝ ማገልገል ጀመረች። ሽማግሌዎች ተሾሙ። መዘምራንና ሌሎች የአገልግሎት ዘርፎች ተደራጁ። ሌሎችም የሙሉ ጊዜ የወንጌል አገልጋዮች ተነሱ። አንዱም ወንጌላዊ የማነ ብርሃነ እንዳለ ነበረ። መጋቢ ታዬና ታከለና መጋቢ ጻድቁ አብዶ ተጨመሩ። ጋሽ ጻድቁ ሰላም ላንተ ይሁን። ከላይ የላኩልህ ማስታወሻ በአመዛኙ ባለፈው ጊዜ plane ላይ ያጫወትከኝ ትዝታ ነው። ካነበብኩ በኋላ አስፈላጊውን ማስተካከያ አንተው ታደርግለታለህ። ጌታ ካንተ ጋር ይሁን በማለት ነው ፓስተር ተስፋዬ ጋብሶ ልኮልኝ አንብቤ post አድርጋለሁ በማለት ነው ፓስተር ጻድቁ አብዶ ስለ ጌታን እንዴት እንዳገኙ ይህንን መልእክት የጻፉት። የዛሬ 8-9 ዓመት ጀምሮ ጎሮሮዬ ላይ የሚሰማኝ ትንሽ አለመመቸት ነበር። ነገሩን ብዙም ትኩረት አልሰጠሁትም ነበር። ስዘምርም እያመመኝ መዝሙር መስራት በጣም ቀነስኩ። ባለፈው አንድ ዓመት ያህል የምግብ ፍላጎትን በጣም ቀነሰው። ስራ ላይም ቶሎ ይደክመኛል። እናም የአዲስ አበባ ሐኪሞች የታይሮይድ እብጠት አለሽ፣ ለክፉ የሚሰጥ አይደለም፣ ነገር ግን በ surgery ነው ሙሉ በሙሉ የምትድኚው፣ ያለዚያ እየቆየ ሊባባስ ይችላል ብለውኝ ለዚሁ ሕክምና ወደ አሜሪካ ከእናቴ ጋር መጣን። በመሃል ስራዬንም እየሰራው በሚዲያም ብቅ እያልኩ ነበር ለ surgery ው የምጠባበቀው። ከ3 ወር በፊት የነዋይ ደበበ ልጅ አረፈ ሲባል እዚሁ ቨርጂኒያ ለቅሶ ልንደርስ ከእናቴ ጋር በሄድንበት ለካ ጋዜጠኛ ወንዶሰን ለቅሶ ቤት አይቶን ኖሯል። በእህቴ ጉዳይ የዛቻ ጽሑፉን ወዲያው ለቀቀው። እኛ ለቅሶ ቤት በአሜሪካ ስላየን ድንገት ብልጭ ያለለት ሐሳብ ይመስለኛል። ሚዲያ የእሱን ጽሑፍ ተከትሎ ቤተሰቡን መሳደቡን ቀጠለ። ይህ የፈረደበት ቤተሰብ በእኔ surgery ጉዳይ ተጨንቀው እየጸለዩ በጎን ስድባቸውን ጠጡት። አቤት የእናቴ መከራዋ! እኔ የእሱ ጽሑፍ ሲወጣ እዚህ ፎቶ ላይ የምታዩት የ emergency ሕክምና መስጫ ውስጥ ሆኜ ነበር ስድቤን ስጠጣ የነበረው። አይ social media እና አለምነህ ዋሴን የሚያክሉ ትልቅ ጋዜጠኞች ሳይቀር እንዲና እንዲያ አርጉ እያሉ መመሪያ ሲሰጡ ወሬውን ሲያጩሁት ቤተሰቦቼ ስለ ጂጂ ፈጽሞ እየተጨነቁ አልነበረም። የሚያስጨንቃቸው የኔው የዘማሪቷ ጉዳይ ነበረ። ሰው አድኝ ሩጪ እየተባልኩ እኔ ግን emergency ውስጥ ነበርኩኝ። እግዚአብሔር ይመስገን አሁን እቤቴ ቁጭ ብዬ ነው የምጽፈው። ታይሮይድ በአብዛኛው በሴቶች ላይ የሚከሰት አስደንጋጭ ያልሆነ ታክሞ የሚድን ህመም ነው። የታይሮይድ ክፋቱ ብዙ ሰው እያለበት እንዳለበት ሳያውቀው ተደብቆ ለብዙ ዓመታት የሚኖር መሆኑ ነው። የኔ በጊዜ ተገኝቶ ሐኪሞች በቅርብ ቀን surgery ሊሰሩልኝ ተቀጥሯል። ጌታ እንዲፈውሰኝ ጸልዩልኝ። በ surgery ም ቢሆን ቶሎ ድኜ የሚወደውን የዝማሬ አገልግሎቴን ያለ ትግል መቀጠል ነው ጸሎቴ በማለት ነው ዘማሪት ሶፊያ ሽባባው ይህንን መልእክት ያስተላለፈችው። አብዛኞቻችን ቤተ ክርስቲያን የምንደርሰው አምልኮ ሲጀመር ነው። ምክንያቱም ከአምልኮ በፊት ያለውን ጸሎት ቀጣይ ላሉት ፕሮግራሞች የሚያዘጋጀን መሆኑን ስላልተረዳን ነው። በጸሎት ስፍራ የማናውቀው እግዚአብሔር በአምልኮ ስፍራ አይገኝልንም። ለአንድ ክርስቲያን በጣም ወሳኝ ከሆኑ ነገሮች መካከል መጸለይ ነው። የማይጸልይ ክርስቲያን ወይም የጸሎት ሕይወቱን ለማሳደግ የማይተጋ ክርስቲያን ውጤታማና ስኬታማ አይሆንም። ምክንያቱም ውጤታማነትና ስኬት ከእግዚአብሔር ጋር ባለን ህብረት የሚመጣ ነው። ከማመስገን ጋር ነቅታችሁ በትጋት ጸልዩ ይላል ቆላስይስ 4:2። ዲያብሎስ በዋናነት ክርስቲያን ላይ አነጣጥሮ ከሚሰራባቸው መንገዶች አንዱ የጸሎት ሕይወታችንን እንዲደክም በማድረግ ነው። ክርስቲያን ደግሞ የጸሎት ሕይወቱ ከተመታ አጠቃላይ ሕይወቱ ይመታል። ስለዚህ ነቅተን በትጋት ልንጸልይና ከመንፈሳዊ ዓለም ጋር ሁሌ የተገናኘን እንዲሁም በእግዚአብሔር ፊት መሆን የምንችል መሆን አለብን። ምክንያቱም ክርስቲያን ክርስቲያን መሆኑን የሚያውቀው መጸለይ ከጀመረ ብቻ ነው። No prayer, no voice፣ no prayer, no power፣ no prayer, no energy፣ no prayer, no life። የሁሉ ነገር መጨረሻ ተቃርቧል። ስለዚህ መጸለይ እንድትችሉ ንቁ አእምሮ ይኑራችሁ፣ ራሳችሁንም የምትገዙ ሁኑ። አንደኛ ጴጥሮስ 4:7 በማለት ነው ሬቨራንድ ተዘራ ያሬድ ይህንን መልእክት ያስተላለፈው።